ላችሁ ግን ሀይሚ ለምንድን ነው prank ስትደረግ የምታሳዝነኝ? እውነት ለመናገር ማለት ነው። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ትናንትና ሀይሚ ብሩኬን ብቻ ሳይሆን እኛንም prank አድርጋን ነበረ። So ጨጓራዬን ልጣኛለች፣ አናዳኛለች፣ እስካሁን ምግብ መብላት አልቻልኩም በማለት ብሩኬ እንግዲህ እንደምታዩት መኪና ውስጥ ሆኖ ዛሬ ደግሞ ደስ የሚለው በተለየ ቦታ ነው የመጡት። ብዙ ጊዜ አይታችኋቸው ከሆነ ፓርክ ላይ ሆነው ነው የሚመጡት እና ዛሬ ከብሩኬ መኪና ውስጥ ሆነው መጥተዋል ማለት ነው። እንግዲህ ሀይሚን prank ላደርጋት ነው ብሎ እንግዲህ አድርጓታል ከቤኪ ጋር። በነገራችን ላይ ቤኪ ማለት ካሜራማኑ ነው። በዚህ አጋጣሚ አላቅም ነበር ከዚህ በፊት ማለት ነው። እና እንግዲህ ያው እንዳያችሁት ብዙ ነገር በነገራችን ላይ አንድ ነገር እንትን ያልኩት ነገር ምንድን ነው ብላችሁ እሷ አሁን ካሜራ እየተቀረጸች እንደሆነች አታውቅም። ግን እዛ ላይ እወድሃለሁ እወድሃለሁ ስትለው በጣም ነው የገረመኝ ማለት ነው። እና እውነት ሀይሚና ብሩኬ ይፈቃቀራሉ እውነት ለመናገር ማለት ነው። እና እሱ በነገራችን ላይ ሁሌም ካሜራ ፊት የምትይኝ አይል በሚዲያ የምትይ ነገር አይደል። ለምን ሌላ አዲስ ነገር ሚስጥር፣ ለምሳሌ በጓደኞች ዙሪያ ያሉ ነገር ሚስጥር ንገርኝ አላት። የሰው ሚስጥር አይነገርም። እኔ ግን እዚህ ጋር ተመካክረው ነው የሚመስለኝ ቤተሰብ ማለት ነው። እውነት ለመናገር እኔ ከካሜራ ጀርባ አሁን ሀይሚ ብሩኬን እወዳለሁ አፈቅረዋለሁ ትለዋለች። እውነት እኔ በጣም ግራ እያጋባኝ ነው ማለት እኔ ብዙ ጊዜ ስላችሁ እይታ እንዲኖር በቃ ፍቅረኛሞች ተመልካችም ስለወደዳቸው እንደዛ life እንጂ ከካሜራ ጀርባ ወይም ደግሞ ከዩቲዩብ ጀርባ እንደዛ ያለ relation ያላቸውም አይመስለኝ። እውነት ለመናገር ቢኖር በጣም ምኞቴ ነው። ግን እንደ አንዳንዴ ሳስበው ለዩቲዩብ ይመስለኛል። እና ለማንኛውም በጣም ደስ ይላል እወድሃለሁ ስትለው ማለት ነው። እና ሲሳሳሙ ምናምን wow ያበደ ነው። እንግዲህ ሀይሚ እንዲህ ስታረግ ያው ካሜራ እንዳለ አታውቅም። እሷ prank እየተደረገች ነው። ብሩኬ ብቻ ነው የሚያውቀው። አንድ ነገር አለ ቤተሰብ እንግዲህ ብሩኬ game ከዳኒ ጋር ቀጠሮ አለው ለቅዳሜ ከምሽቱ 2 ሰዓት ተብሏል ማለት ነው። እንግዲህ ሁላችሁም እንድትመጡ ተጋብዛችኋል በዚህ አጋጣሚ ማለት ነው። ሲቀጥል አንድ ቲክቶክ ላይ ያየሁት ነገር አለ። ምንድነው እሱ? ሰው ሙታል ማለት አሁን እንደው ሀይሚ ምን አድርጋችሁ ነው አልደረሰችባችሁ፣ አስተዳድሩኝ አላለቻችሁ? እውነት ለመናገር ሞታለች ብላችሁ ከመቃብር ወስዳችሁ የምታቆሟት የምትዘቀዝቋት ምን አድርጋችሁ ነው? ይቺ አንድ ፍሬ የህፃን ልጅ ማለት ነው። እኔ በጣም ይገርመኛል። በጣም በጣም። እና እሷም share አድርገው ነበረ ማለት ለምንድን ነው like የምታረጉት? ያ ማለት እኮ like አረጋችሁ ማለት ሙታለች ብላችሁ እየተስማማችሁ ነው። ስለዚህ ለምንድን ነው like ሰው ሙቷል ተብሎ ሲ post like የምታረጉት? በጣም ትገርማላችሁ ብላ share አርጋ story ዋ ላይ ለቀው ነበር። እና እኔም አንዳንዴ መጥፎ ነገር የሆነ እያወቅነው like የምናረገው ያን ነገር እኮ like ስናረገው ሰው ጋር እንዲደርስ እያደረግን ነው። ስለዚህ like አታርጉ ብላለች። እና እንዲህ የምታረጉ ሰዎች ግን እውነት ልቦና ይስጣችሁ። ሰው በህይወት እያለ ሞቷል ብላችሁ የምት post ቱ የምታወሩ ማለት ነው። እኔ በጣም ትገርሙኛላችሁ። እና ለማንኛውም ወደ prank ኡ ስመለስ ማለት ነው እንግዲህ ብሩኬ ሀይሚ ብዙ ጊዜ story ላይ ስታደርግ በነገራችን ላይ ጋቢና አናያትም፣ እኔ አይቼ አላያትም። በእርግጥ ግን ያው ጋቢና ከኋላ ሁኝ እሱ ከፊት ይሁን ነው መነሻው ማለት ነው። እሷ ደግሞ እንዴት ከዚህ በፊት ጋቢና የምቀመጠው እኔ ነኝ፣ እንዴት ዛሬ ቤኪ ይቀመጣልክ ብላ ሲላት በጣም ነው ያሳዘነችኝ፣ እውነት ለመናገር ማለት ነው። እንግዲህ ይህን ነገር ያደረጉት ያው ብሩኬና ቤኪ ተመካክረው ነው። በጣም ነው ያሳዘነችኝ። እኔ እንጂ አላቅም፣ በጣም ነው የምታሳዝነኝ ሲጀመር ልጅቱ ማለት ነው። ለማንኛውም በቃ ለምን እንደዚህ ማድረግ ፈለግክ? ዙሮ ከኋላም ብትቀመጭ እሱ ችግር የለውም፣ ከፊትም ተቀመጭ ከኋላም ዙሮ ከምትደርሽበት ቦታ ትደርሻለች ሲላት፣ አዎ እሱ ምንም ችግር የለውም ግን አንተም ደግሞ ተለየህብኝ፣ ስለዚህ እኔ ነኝ የምቀመጠው አለች ከፊት። እውነት ለመናገር አሁን ሀይሚ እንደው ባይመካከሩ እውነት እንደዚህ ልትከራከረው ነው ከፊት እኔ ነኝ የምቀመጠው ብላ የምትከራከረው አይመስለኝም። እና ለማንኛውም ግን ያው በጣም ነው ያሳዝነችኝ እውነት ለመናገር ማለት ነው። እና ቤተሰቦቼ so ያው prank እንዳደረገችው prank አድርጓታል።
በመጨረሻም እኔ ከጋቢና እንዴት እወጣለሁ በማለት እሷ እንዴት አታስቀምጥም ብላ ያው ተናዳ ልትወጣ ስትል በቃ ቁጭ በይ ብሏት ቁጭ አለች።
ይቀጥላል ለማቃጠል። እንግዲህ እሷም ደግሞ እንደምትበቀለው ምንም ጥርጥር የለውም።
መጨረሻ ላይ ግን ያው prank እንደሆነች ሰማች ማለት ነው። ያው አትቀልድ አለችው። So እኔ ግን ይህን ነገር ተመካክረው ያደረጉት ይመስለኛል። ብቻ ለማንኛውም ቤተሰቦቼ ደስ የሚል የሚያዝናና ቪዲዮ ነበረ። ሰዓታችሁን ግን ብታስተካክሉ የተሻለ ነው። በነገራችን ላይ ይለቃሉ ብዬ አላሰብኩም ነበር። ዛሬ በጣም አምሽተዋል ማለት ነው እና 12 ሰዓት እስከ 12 ተኩል ነበር። አሁን እስከ 1 ሰዓት ተሸጋግሯል ማለት ነው እና በዚህ አጋጣሚ ሁሌም በምትለቁበት ሰዓታችሁ ብትለቁ ተመልካችም ስለሚጠብቃችሁ የተሻለ ነው ብዬ ነው። ለማንኛውም ቤተሰቦች የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልኝ። Bye bye።